የቀድሞ የኢትዮጵያ መከላከያ ሰራዊት የጦር አዛዦች የአሁኑ ምርኮኞች ኮሎኔል ሁሴን መሐመድና ኮሎኔል ደበበ ካሱ በሰራዊት ውስጥ ማዕረግ የሚያሰጥን ቅድመ ሁኔታ እንዲህ በማለት አስቀምጠዋል።
ከመሩት ሰራዊት አንጻር ነው የሚታዩት፣ የሚለኩት።
ማዕረግ የሚያሰጠው በጀግንነት ስትዋጊ ነው።
በእነኚህ መመዘኛዎች ታዲያ በ2 አስርተ ዓመታት በበርካታ ወጪና ልፋት የተገነባው የኢትዮጵያ መከላከያ ሰራዊት በአሁኖቹ የጦር መሪዎች ነን ባይ አሸርጋጆች ተሽመድምዶ እንዳልነበረ ሆኗል ሲል ምርኮኛው ኮሎኔል ደሳለኝ ሳህለ ይገልጻል።
ሰራዊቱ አሁን ከ2 ዓመት ከ3 ዓመት በፊት የነበረ ሰራዊት ቁመና አይደለም ያለ። ብዙ ኪሳራ ከስረናል። እኛም ስንት ሰዎች ሞተዋል፣ ስንት ቀርቷል። እኛ እንደ አጋጣሚ ሆኖ እነዚህ የመጣ ነው።
በቅርቡ በጋሽና ግንባር በተካሄደው ውጊያ የተማረከው ኮሎኔል ደበበ ካሱ በበኩሉም ሰራዊቱ ከትግራይ ከወጣ በኋላም መፈረካከሱ በመግለጽ ሀሳቡን ይጋራል።
የእኛ ሰራዊት ወደፊት የመከላከያ ሰራዊቱ ፈርሶ ወደ እንትን ሄዷል። አብዛኛው እዚህ ነበር የተመታው ማለት ነው። ያለቀ ጦርነቱ እዚህ ነው እና በአብዛኛው ደግሞ እኛ በአማራ ድንበር አካባቢ ነው እንትን ያልነው፣ የቆሰልነውና የተያዝነው። ዞሮ ዞሮ በመሬት ላይ ስናየው ውጊያው ሆኖ የቆመ አይደለም። እርስ በርስ ውጊያው አልቆመም። አሁን ይሄ የማዕረግ አሰጣጡ ሊያሰጥ የሚችል ነገር አይደለም ነው።
ሌላኛው ሌተናል ኮሎኔል ተስፋዬ ጅፋር በማን ደም ነው እነርሱ ማዕረግና ሽልማት የሚረካከቡት ሲል ይወቅሳል። ሺዎችን አስፈጅቷል ለማለት ነው።
ከሌላ አገር ብንዋጋ ጠራርገው ድንበሬ ተይዟል፣ መሬቴ ተይዟል ብለሽ አባረሽ ታወጫዋለሽ፣ ትደሰትበታለሽ። አሁን እርስ በርስ ነው፣ መሬታችን ላይ ነው እያለቅን ያለን፣ መሬታችን ላይ ነው የሞት ነው ያለን። በማን ደም ነው እንደዛ እንደሚደረገው የሚለው ነገር ራሱ ግራ ነው የሚገባኝ።
የባዕድ ወራሪ በመመከት ላይ የአፈጻጸም ግምገማ መሰረት አድርጎ የሚሰጠው ማዕረግ የትግራይ ጄኖሳይድ ወንጀል ለፈጸሙና ላስተባበሩ መሰጠቱ የገለጹት ምርኮኛ ኮሎኔሎቹ አሁንም ለዳግም የእርስ በእርስ እልቂቱ የተበረከተ ሽልማት ነው ብለውታል።
ወታደራዊ ሳይንስ የሚለው አጠቃላይ ከአንድ ከባዕድ ሀገር ጋር ስትዋጊ ነው፣ በፈጠርሽው ጀግንነት የስራ አፈጻጸም ትጋት ነው የምታገኘው ማዕረግ። የትግራይ ህዝብ እኮ የባዕድ ሰራዊት አይደለም፣ ባዕድ ህዝብ አይደለም። አንድ ኢትዮጵያዊ ነን። የእርስ በርስ ውጊያ ነው።
ሲጀመር የመከላከያ ሰራዊት ተልዕኮ አንድን ህብረተሰብ ለመጨረስ ተብሎ ታስቦ የሚሰጥ እድገትም የለም፣ የሚሰጥ ግዳጅም አይኖርም። ድንበር ማስከበሩ ጉዳይ አይደለም ውጊያው የነበረው፣ እኔ ማውቀው ማለት ነው። የድንበር ማስከበር አይደለም። ትግራይ ሀገራችን ነው አይደለን?
እርስ በርስ በተላለቅንበት ማዕረግ መሸለሙ እኔ ፍትሃዊ አይደለም። እርስ በርስ ነው የተባላን ያለን። ሌላ አገር ዜጋ ጋር አይደለም እየተዋጋን ያለን። ወይ ከኤርትራ ወይ ከሱዳን ወይ ከጅቡቲ ወይም ከሌላ አገር ብንዋጋ ምንም አይመስለኝም። እርስ በርስ ሰው በሚያልቅበት ሰዓት ማዕረግ መስጠት ማለት ሌላ ጦርነት ቀጥል ማለት ነው። በእኔ አስተሳሰብ ማለት ነው። ሌላ ጦርነት ቀጥል ማለት ነው።
ሌላኛው ለምርኮኛ ኮሎኔሎቹ ግርምት የፈጠረው ጉዳይ ኢትዮጵያ የባዕድ ጦር መፈንጫ በሆነችበት ወቅት የተሰጠው የክህደት ካባ ነው።
ኤርትራ መውጋትም ያው እየታወቀ ነው የገባው። ማንም አይደለም፣ ሁለቱም ወገን ያውቀዋል። የሌላ ዜጋ ሀገር አገራችን ገብቶ ማበሳበስና ሀገራችን ገብቶ የፈለገውን አድርጎ መውጣት ችግር ነው። እኛም እኮ ብለን የምናየው ነገር ነበር፣ እያመመን ነው የኖር ነው።
እኔ አንዳንዴ ምንድን ነው ምን መሰለሽ፣ የውጭ ተልእኮ እኛ ውስጥ አለ ወይ እላለሁ። ራሴን በራሴ ጠይቋለሁ ተመልሼ። እነሱ መሳሪያቸውን ይቸበችባሉ፣ እኛ እርስ በርስ በመሳሪያ እዚህ እንባላለን።
ከመቶ ሺዎች በላይ ደመ ከልብ አድርጎ በሺዎች የሚቆጠሩ ምርኮኛ ሰራዊቱን ፎቶሾፕ ሲል በብሔራዊው የቴሌቪዥን ጣቢያ ያወጀው የፋሽስቱ ቡድን ዛሬም ጥቁር ጠባሳ የሚጥል አካሄድ እየሄደ ነው ያሉት ምርኮኛ ኮሎኔሎቹም ሀገሪቱ የደረሰባት ሰብአዊና ቁሳዊ ኪሳራ ግምት ውስጥ በማስገባት ቆም ብለው ሊያስቡበት ይገባልም ብለዋል።
ልንገርሽ፣ እኔስ እዚህ እየበላሁ ነው። ይነስም ትነስም ትበለጥም እዚህ ይበላሉ። ልጆቼና ባለቤቴ ዛሬ የሚበሉት ነገር ይብሉ አይብሉ የሚያውቀው ነገር የለኝ። ለልጆቼ ያስባሉ። ለምን ፎቶሾፕ ነው ሲባል እኮ እኔ በጣም ተማረከ ሰራዊት ፎቶሾፕ ነው ማለት እኔ አይቼዋለሁ በቪዲዮ። ከአንድ ጦር አመራር የሚጠበቅ ነገር አይደለም። መዓት ሰው ነው ያለ እዚያው መዓት ሰው። ነገ ወጥቼ እኔ ልጆቼን ለማስተዳደር ለፍቼ ሰርቼ ተሸክሜ ቢሆን ልጆቼን ለማብላት ፈልጋለሁ እንጂ ከአሁን በኋላ ጦርነት ውስጥ ገብቼ እዋጋለሁ ወይም እንደዚህ አደርጋለሁ የሚል አስተሳሰብ በውስጥ የለም።
ስለዚህ አሁንም እኔ አሁን ማዕረግ ሰጥተህ የምትሞጋገስበት እከሌ ይገባል፣ ይሄ ማዕረግ ይገባል ሳይሆን ቢያንስ ቢያንስ ስለ ሰላሙ ቅድሚያ ቢሰሩ የሚል ነገር ነው የሚሰማኝ አሁንም ውስጤ። ቢያንስ ቢያንስ አሁንም ሌላ ኪሳራ ሌላ ሞት እንዳያስከትል ቢያንስ ለሰላሙ ቅድሚያ ቢሰጡ አይሻልም ወይ የሚል ነገር ነው እኔ ያለኝ አስተያየት ይሄ ነው ሀሳብ። እንግዲህ እኔም የሰላሙ ተጠቃሚ እሆናለሁ፣ እኔም የዛ ዋጋ ተጠቃሚ እሆናለሁ፣ ሰላም ከሆነ ማለት ነው። በሰላም ወደ ልጆቼ ወደ ቤተሰቦቼ የምቀላቀልበት መንገድ ይፈጠራል።
በመጨረሻም በፋሽስቱ ቡድን ተልእኮ ፈጻሚ አሸርጋጅና አፈቀላጤ የጦር አመራሮች ተወናብዶ ህዝብን ለማጥፋት የሚሞክር ኃይል መጨረሻው ምን እንደሆነ እኛ በቂ ማሳያ ነን ብለዋል።
አሁን ማዕረግ ስለተሰጠ አብጬ መጥቼ ይሄን አረጋለሁ የሚል ሰው ይኖራል የሚል እኔ በዚህ ሰዓት የሚናገር ወይም ደግሞ መደብ የሚቀበል ሰውም ካለ የተሳሳተ ነው ብዬ ነው የማምነው። ምክንያቱም ህዝብን አጠፋለሁ ብሎ የሚነሳ ኃይል ካለ ራሱ ይጠፋል እንጂ ህዝብን ማጥፋት አይችልም።